ማናለ እንደኔ እድል ቀናው ቀኔ ወጣለት ምኞት ውጥኑ።
አብርሽ ከፍቅር ጋር ትቷት ሲሄድ ሩታ እንግዲህ እያለቀሰች ትገኛለች። በጣም በሚያሳዝን ሁኔታ ትላንትና ፍቅርና አብርሽ እንግዲህ የፍቅረኛሞችን ቀን በደማቅ አክብረዋል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ ከች ብያለሁ። እንግዲህ ትላንትና ፍቅር፣ አብርሽ፣ ሩታ በሰሩበት ቪዲዮ አንዳንድ አስተያየት የምሰጥበት ይሆናል። እንዲሁም አንዳንድ አዳዲስ ነገሮች የምነግራችሁ ይሆናል። ቤተሰብ እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። የምትወዱኝ እንግዲህ ቪዲዮ like ማድረጋችሁን አትርሱ። ቤተሰብ እንግዲህ ትላንትና ያው አብርሽ ፍቅርዬን ወደ ቤቱ እራት ሊጋብዛት፣ ምሳ ነው ያላት። ምሳ እንግዲህ ሊጋብዛት ወደ ቤቱ ይዟት ሲሄድ ሩታን አግኝተዋታል። ሩታ እንግዲህ እሳት ጎርሳ ጠብቃቸዋለች። ነገር ግን አብርሽ ምንም አልመሰለውም። ሩታን በሩን ከፈት አድርጎ ሩታን ሲያት ምንም አልመሰለውም። በቃ የድንጋጤ ስሜት እንኳን አልተሰማውም። እንግዲህ አንድ ወንድ ልጅ የድሮ ፍቅረኛውን ወደ ቤት ይዞ ሲመጣ ሚስቱን እቤት ሲያገኛት ስሜቱን አስባችሁታል? እውነት የሚወዳት ቢሆን እንግዲህ ማርክ ሸምግሎ አምጥቶለታል። እሱ እንኳን አይደለም ሸምግሎ ያመጣት፣ ነገር ግን ሩታን ሲያያት ደስ ሊለው ይገባ ነበረ። ምናልባት ከፍቅር ጋር ምንም አይነት ግንኙነት የለንም፣ normal ጓደኛምነት ከሆነ ያላቸው፣ ፍቅርን እውነት የማይወዳት ከሆነ፣ አሁን አንዳንድ የሩታ ደጋፊዎች አይወዳትም ምናምን የምትሉ ልጆች ያላችሁ፣ የማይወዳት ከሆነ ሚስቱን በቃ ይቅርታ አድርግልኝ፣ እኔ ዝም ብዬ ታንቺ ጋር ለመበሻሸቅ ብዬ ነበረ ምናምን ብሎ ይቅርታ አድርግልኝ ብሎ መጠየቅ ሲገባው ምንድን ነው ያላት? ሲጀመር አንቺ የትም ዞረሽ ዞረሽ ስትመጪ አይመለከትሽም፣ አያገባሽም፣ እረፊ ነው ያላት ማለት ነው። ፍቅርዬን እንኳን ስትነካት ፍቅርን እንዳትነካት ዋ እያለ ያስፈራራት ነበረ። እንግዲህ በፍቅረኛው ሚስቱን ለውጧል። ምንም ማድረግ አይቻልም። ነገር ግን እዚህ ጋር በጣም የሚያናድደው ነገር እውነት ሩታዬ አይዞሽ አይዞሽ፣ በቃ አንቺ በጣም ትናደጃለሽ፣ ጽጌን ለመሆን ትጥሪያለሽ፣ ጽጌ ልክ እንደ ጽጌ ቀበጥ መሆን ትፈልጊያለሽ፣ ግን መሆን አትችይም። እንደ ጽጌ ምንም ነገር ጽጌ መሆን አትችይም። ራስሽን ሆነሽ ብትሰሪ በጣም አሪፍ ነው። ያው ሰሞኑን እያለቃቀሰች ስለነበረ የሚያለቅስ character አትስጧት፣ ቆፍጣና character ስጧት ስንል ጊዜ ጭራሽ አበደች። እውነት ማለት ነው። የእውነት በቃ እያበደች ነው ሩታ። በነገራችን ላይ እያበደች ነው። ዘላ ሰውን ማነቅ ነው፣ ዘላ ሰውን መገፍተር ነው የምታውቁ ማለት ነው። ስነ ስርዓት የሚባል ነገር የላትም እንዴ! ምንድን ነው ስርዓት? ስርዓት የሚባል ነገር እኮ አለ። ድራማን ብትሰሩ ማለት ነው በስነ ስርዓት መደማመጥ የሚባል ነገር አለ። እቺ ሩታ በቃ የእውነት ነው የሚመስላት አንዳንዴ ይመስለኛል ፍቅርን እንደሚወዳት ስለምታውቅ አይኑ ላይ ምናምን ስለሚያስታውቅበት አብርሽ ፍቅርን ይወዳታል። ከፍቅር ጋር ሲሆን ደስተኛ እንደሚሆን ስለምታውቅ ማለት ነው በጣም ትናደዳለች። የሚሰሩት ድራማ እውነት ይመስላታል መሰለኝ አንዳንድ ጊዜ ማለት ነውና በጣም ስለምትናደድ በቃ ሰው ማነቅ ሰው መገፍተር ነው ዘላ ማለት ነው። እና እውነት ሩታ ተረጋጊ። በእርግጥ ያናድዳል፣ እኔም እረዳሻለሁ። ምክንያቱም ባልሽ አልፈልግሽም ብሎ በቤትሽ ላይ እንደው አንቺ ቤት ቁጭ ብለሽ ባሌ ቤቴ ቁጭ ብዬ ፍቅረኛውን ይዞ ሲመጣ አስባችሁታል ስሜቱን። በእርግጥ ራስሽ ነሽ ራስሽን ያረከሽው። ምክንያቱም መጀመሪያ ቀን ገና ወጥተሻል አይደለም? በቃ ሌላ አንቺን ሳይሸመግል አንቺን አልፈልግሽም ብሎ ከፍቅረኛው ጋር ሲሰራ አይ እኔን አይወደኝም ብዬ ራሴን ነው ማጽናናው፣ ወደ ገዳም እሄዳለሁ። አገር ቤት ነው ያለሽው አሁን አንቺ። በቃ ራሴን ጠንካራ ነው እንጂ የማደርገው ተመልሼ ቤት አልመለስም። ለነገሩ አንቺ የተመለስሽው ከዳኒ ያረገዝሽው ልጅ ይመስለኛል። በአብርሽ ለማመካኘት ነው። አብርሽ ግን በፍጹም ከአንቺ ጋር መልሶ አይተኛም። ካልተኛ ደግሞ መቼም አረገዝኩ ካንተ ብትዩ አይሰማሽም። ስለዚህ በጣም በሚያሳዝን ሁኔታ ያው እረዳሻለሁ። እውነት አንዳንዴ ስታለቅሽ እኮ ታሳዝኝኛለሽ። እኔ ከሴት ልጅ ጎን ነኝ፣ ግን ያው ትላንትና ግን በጣም አናደሽኛል። ምክንያቱም ፍቅርዬን እንደዛ መገፍተር የለብሽም ነበር። ፍቅር ስነ ስርዓት ያላት ልጅ ነች። ምናልባት ስገፈትሪያት ምናምን ዝም የምትልሽ ክብር ስላላት ነው፣ ለሰው ልጅ ማለት ነው። ለአንቺ እንኳን ክብር አይገባሽም። ምክንያቱም ክብር የሌለሽ ሴት ስለሆንሽ ለአንቺ ክብር አይገባሽም። ነገር ግን በሰውነት ስለምታይሽ፣ እንደ ሰው ስለምታይሽ እሷ ዝም ትልሻለች። ስገፈትሪያት ማለት ጀግንነት አይደለም። በነገራችን ላይ የሰው ልጅ እንደዚህ እየተነሱ ግፍትር ማድረግ ማንም ድንገት ድንገት እኮ ልገፈትሪያት ትችያለሽ። ሳታስቢው እኮ ሕፃን ልጅም ገፍትሮሽ ይጥልሻል። በነገራችን ላይ ሳታስቢው ነገር ግን ወንድ ማለት ተጋጥሞ መቦጫጨቅ ነው። ወንድ ከሆናችሁ ለነገሩ እናንተ የምትጣሉት ዳኒን መሀል አስገብታችሁ አብርሽን ፍቅርና ሩታ ሲጣሉ አብርሽን መሀል አስገብተው፣ ጽጌና ሩታ ሲጣሉ ዳኒ መሀል ይገባላታል። በቃ መሀል ሲገቡላት ወንዶቹ ማለት ነው ሩታ እንደ ጀግና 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 ሴት ያጫውታታል። ምክንያቱም መሀል ስለሚገቡ ማለት ነው። ነገር ግን ምንም ወንድነት የለሽም። ወንድ ከሆንሽ አንቺ አሁን ላይ በቃ እሱ እኮ ቅራቅንቦሽን ምናምን ስላሉ ማለት ነው ብዙ ተመልካች አሁን የሩታ በጎች የገዛ ነው እኛንን ምናምን ብለው በጣም ብዙዎቹ እየተንጫጩ ስለሆነ አብርሽ አይቆይ በቃ እንደዛ ስለሆነ እኔ ቤቱም የኔ አይደለም ተከራይቼው ነው፣ ስለዚህ ትቼላት ልውጣ ብሎ ነው ትቷላት የወጣው እንጂ ታግሶ ነው እንጂ ትዕግስት አለ ስትሉት ነበር። በነገራችን ላይ የሩታ ደጋፊዎችም የአብርሽ ደጋፊዎችም አሁን ላይ ከፍቅር ጋር ለምን ሆንህ ብላችሁ ነው እንጂ በጣም የተናደዳችሁት። ይሄን ጊዜ ከፍቅር ጋር ባይሆን ሩታን ስትሳደቡ ነበር የምትገኙት። ስነ ስርዓት የለሽም አብርሽ ትዕግስተኛ ነው ምናምን ስትሉ ነበር የምትገኙት። ነገር ግን ዛሬ ላይ ከፍቅር ጋር ሆኖ ደስተኛ ሆኖ ስታዩት በጣም ነው የተናደዳችሁት። በቃ እስኪ በሰው ደስታ ተደሰቱ እናንተ አርፋችሁ ብትቀመጡ ጥሩ ነው። እንዴ ምን ሆናችሁ ነው? ከፍቅር ጋርም ሆነ ከሩታ ጋር ብቻ እሱ ደስተኛ ከሆነ ተውት በቃ። ፍቅርዬ ሲጀመር አንድ ነገር ልነግራችሁ የምፈልገው በጣም ብዙ ስትመላለሱ ስላየሁ ነው። ቲክቶክ ላይ ምናምን የሆነ የወጣ ነገር ማለት ነው። የፍቅር ደጋፊና የሩታ ደጋፊዎች፣ የፍቅር ደጋፊዎች ድራማ እንደሆነ ጠንቅቀው ያውቃሉ። የሩታ ደጋፊዎች ግን የእውነት ከልባቸው ነው የሚናደዱት ማለት ነው። ምን ሆናችሁ ነው? በግ አትሆኑ እንጂ። ፍቅርዬ እኮ በጣም አውቃ ነው እናንተን እርር ቅጥል የምታደርጋችሁ ማለት ነው። ቶሎ ትሸብታላችሁ፣ ባካችሁ ቶሎ ታረጃላችሁ። አትናደዱ ከልባችሁ። እነሱ ለምን ብላችሁ እነሱ እኮ ስራ ነው የሚሰሩት እንዴ። እነሱ ብር ለማግኘት ራሳቸውን ዝቅ ይሄንን ያህል ራሳቸውን ዝቅ ያደረጉ እናንተ ለምን ብላችሁ ነው ጭንቅላታችሁ የሚነካው? የእውነት እየመሰላችሁ እናንተ የሩታ በጎች ማለት ነው። እኔ እውነት እህት እንደ እህትነት ነው የምመክራችሁ። በቃ አትናደዱ። ድራማ እየሰሩ እንደሆነ እኮ ይታወቃል። ድራማ እየሰሩ ባይሆን አብርሽ 3 ቀን ሙሉ የት ነበረ? ማለቴ ድራማ ቪዲዮ እየተለቀቀ ነበር። ቪዲዮ አያይም ሲለቀቅ። ሁለተኛ ደረጃ ቁልፍ ሩታ በዛን ሰዓት ስትወጣ ወደ ማርክ ስትመለስ ራሱ ቁልፍ ይዛ አላየኋትም። ድንገት ነው የወጣችሁ ላግኝሽ ብሏት ነው እንጂ የቤቱን ቁልፍ የምትይዝበት ሰዓት አላገኘችም አይደለ? ስለዚህ ያን ጊዜ ማን ከፈተላቸው? እስኪ ቁልፍ ይዛለች፣ እሷም ለብቻዋ እኔም ይዣለሁ፣ ከዛ እሱም ደግሞ ለብቻው ይዟል። እሺ ይያዙ ይባል፣ ይያዙ ይባል። ምክንያቱም ሩታ ያን ለታ ስትወጣ እሷን አዘግታ የወጣችው። እሺ ያን ጊዜ ማርክ የጠራ ጊዜ ቁልፉን እንዴት ብላ ይዛው ነው? በምኗ ነው የገባችሁ? ይሄንን ማስተዋል አለባችሁ። ድራማ ነው ስትባሉ እንዴት እንዲገባችሁ እንደምናደርግ ግራ ገባን። እኛ ትንንሽ ዩቲዩበሮች እንጨቃጨቃለን፣ ግን አትሰሙም። ሁለተኛ ደረጃ ፍቅርዬ እባክሽ ከነዚህ ከወረዱ ሰዎች ጋር ብትርቂ ነው የምለው። እንዳሁን ማለት ስነ ስርዓት የላቸውም፣ አያከብሩሽም። አንቺ ስርዓትሽን ይዘሽ እያከበርሻቸው ቪዲዮ ስትሰሪ፣ ነገር ግን አብርሽ አንቺን እያስደፈረሽ ነው። አብርሽ የሚፈልገው አሁን ላይ ማለት ነው በፍቅር ደጋፊዎች መወደድ ነው የሚፈልገው። ምክንያቱም ፍቅርዬ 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 ስለምንል እሱ መወደድ ነው የሚፈልገው እንጂ ለፍቅር ጭራሽ እንትን የለውም፣ ክብር የለውም። ለፍቅር ክብር ቢኖረው እኮ እንደዚህ የምገፈትራትን ቢያንስ መቁረጥ ነበረበት። ምንም ድራማ ቢሆን በየቀኑ ፍቅርዬ ናት የምትገፈተረው። ለምንድን ነው እሷ የምትገፈተረው? ፍቅር ለምንድን ነው የማትገፈተራት ለድራማው ከሆነ? እና አብርሽ ፍቅርዬን እያዋረዳት ነው። ይህ ቪዲዮ ደግሞ የሚቀመጥ ቪዲዮ ነው። ምክንያቱም አሁን ላይ በኋላ ላይ የሆነ ነገር እንኳን ቢመጣ ይህ ቪዲዮ እየተቆራረጠ የሚወጣ ስለሆነ ፍቅር ባክሽ ራስሽን አስከብረሽ ድራማውንም ቢሆን ከሰራሽ ራስሽን አስከብረሽ ስሪ። እንዲሁም ደግሞ ፉፉ ጠፍተሃል፣ እባክህ ፉፉ የት ወዴት ገብተህ ነው እንዲህ? አገቱ ሆይ እውነትም እንደተባለው አገቱ ሆይ ቪዲዮ ለምንድን ነው ማሰራው? በእርግጥ ቪዲዮ አልሰራም ብልሃል፣ ነገር ግን ቪዲዮ ስራ በቃ የሆነ የሆነ ነገር እያደረገ ስራ። እንዲህ ለምንድን ነው ዝም የምትሉት? ማለት ጥፍት ሲል እኔ በጣም ነው ግራ የገባኝ። ማለት መስራት አለበት በቃ YouTuber ነው ስራ። እነሱ ድራማ እየሰሩ ነው። አንተም ደግሞ ልክ እንደነ ኤፍሬም እንደነ አንዋር እያጨበጨብህ ቪዲዮ ስራ። በእርግጥ ያናድዳል። ፍቅረኛ የሆነች ልጅ ወደ ፍቅረኛዋ ሄዳ ምናልባት ራስን ማሳረፍ ፈልገ ሊሆን ይችላል። ነገር ግን ቢሆንም ቪዲዮ ብትሰራ አሪፍ ነው። ምክንያቱም ቻናልህ እንዳይቀዘቅዝ ሰዎችን ለማሳመን ብላችሁ ቻናላችሁ እንዳታቀዘቅዙ ስራ። አንተም ብዙ ልጆች ፉፉን ረሱት፣ ፉፉን ረሱት የሚሉ ልጆች አሉ። እኛ ፉፉን አንረሳውም፣ ምክንያቱም የክፉ ቀናችን ነው። የክፉ ቀን ደግሞ ማንም ማንንም አይረሳ። በነገራችን ላይ ከደግ ቀን የክፉ ቀን ነው የማይረሳ ነገር ቢኖር ማለት ነው። እና ቤተሰብ ይሄንን ነው መናገር የምፈልገው። እንግዲህ ፍቅርዬና አብርሽም Valentine Day ትናንትና እያከበሩ ፏፍሽ እያሉ ውለዋል። ቤተሰብ እንግዲህ ሩታዬም እያለቀሰች ነው። መልካም የማልቀስ ጊዜ። Bye bye።